በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለመስከረም በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚህች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደ ጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከ ወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለምቅዋምከ ዘልዑል ማዕረጋ እምቅዋመ አእላፍ እንግልጋ ሚካኤል መንፈስ ዘእንበለ ሥጋ ታድኅን ዘተመንደበ ለማዕበለ ባሕር እምጹጋ ወለእለ በበድው ትባልሕ በጸጋ። በዚችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሦስተኛ ነው። ስብሰባቸውም የተደረገው ታላቁ ቴዎዶሲዎስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዎስ በነገሠ በ20 ዓመት ነው። የስብሰባቸው ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብሎአልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ፣ ሁለት ባሕርይ አሉት። የተረገመ የከሃዲ ንስጡር የከፋች ሃይማኖቱ ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ በአበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህ የሚል፦ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሠጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባሕርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባሕርይ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕርይ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱም ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብፅ ሂዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግንም አግገው በእጆቻቸው ጽፈው ለምእመናን ሰጡ። እኛም የሕይወትንና የድኅነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ለክርስቶስ መድኅን ጥዑማነ ዜና ወዝክር እምአስካለ ወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባእክሙ ሀገረ ኤፌሶን 200 ጳጳሳት ኄራን። በዚችም ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ አገር የሆኑም የባልንጀሮቹ ሰማዕታትም መታሰቢያቸው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። ሰላም ለክሙ ለመድኅን ሰማዕታቲሁ አፍላሆስ ወአብያጺሁ ከመ እትመሃር ወእኅሊ ትሩፋቲክሙ ለለጽባሑ ሐሊበ ልቡና ውስተ አፉየ ቅድሑ ወኅሊናየ እምሀኬት አንቅሑ። በዚችም ቀን የሰማዕታት ልዩራስና ባሌኒኮስ የኢያቄምና የሐናም መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለመስከረም በዛቲ ዕለት ኮነ ተዝካረ ተአምር ዘገብረ ዐቢይ ወክቡር ባስልዮስ ሊቀ ጳጳሳት ዘቂሳርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በዚች ቀን ታላቅና ቅዱስ የሆነ የቂሳርያ ሊቀ ጳጳሳት ባስልዮስ ላደረገው ተአምር መታሰቢያ ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ቅዱሳን ቅዱስ እግዚአብሔር ከቅዱሳን አባቶቻችን በረከት ረድኤት ያሳትፈን። በጸሎታቸው በምልጃቸው በቃል ኪዳናቸው ይጠብቀን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። ለሕዝባችን አንድነቱን ፍቅሩን ያድልልን። ከመልአኩ ከቅዱስ ሚካኤል በረከት ረድኤት ያሳትፈን። ሰላም ያሳድረን፣ ሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ቃለ እግዚአብሔር ዐቢይ።